ዘንድሮን ጨምሮ ባለፉት ጥቂት ዓመታት በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር በሚሊዮን የሚቆጠር መሆኑ የሚታወቅ ነው። በመጪው ሳምንት በክርስትና እምነት ተከታዮች ዘንድ የገና ወይንም የልደት በዓል ይከበራልና እነዚህን ተፈናቃዮች እንኳን አደረሳችሁ ለማለት በዓልን እንዴት ለማሳለፍ እንደተዘጋጁም እንዲነግሩንና ስሜታቸውንም እንዲያካፍሉን በስልክ እየደወልን አንዳንዶቹን አነጋግረናል። በቅድሚያ በማዕከላዊ ጎንደር ጭልጋ ወረዳ የላዛ ቀበሌ ተፈናቃዮችን የበዓል ዝግጅት እንዴት ነው አልናቸው። የሰጡን ምላሽ ይህን ይመስላል።
ምን ዝግጅትነት አለ ብለሽ ነው? ዓለም ተባዶ ቆርቆሮ ተብሎ ለበሰ፣ ተባዶ ኬንዳ ነው ወርቀን ተባዶ አፈር ነው የምንንከባለን። ቤቱ ባዶ ነው፣ ምን የለውም። ለዛውም ደግሞ ይኸው መንግስት እናንተ የምትረዱን ነው እየተቀበልን ያችን እየሸመትን የምንበላ ምንል እንጂ ቤቱ ምን አለ ብለሽ ነው? ባዶ አይደል? ለዛውም እየሰጋንን ነው።
ታዲያ አሁን ምንም አላዘጋጃችሁም ለበዓል?
ኧረ ምን የምናዘጋጀው ነገር አለን? ዝም ብለን ያለን እንጂ የሚደረገው ነገር ለዚሁም ይኸው ተባዶ አፈር ወድቀን ተኬንዳ ላይ እየተንከባለን መጡ ወዱ እየተባለ ነው። ይኸው ሀገር ብለን ተቀምጠን ያህል እንጂ ምን አለ?
የፊቱና አሁኑ አይገናኝም። ፊት ያው ሁሉም ነገር ያው በከብቶች ዙሪያም በመንከሪያውም በቅቤውም በሁሉም ነገር በዶሮም በምን ሲሳተፍ ነገር፣ አሁን ግን ከብትም የሌለ ስለሆነ ዶሮም የለም፣ ምንም ነገር የለም። ያው ምንጊዜም ጾመኛ ነው ብቻ አይራም አንራመው እንጂ ያው ጾመን ቆይተናል እንግደፍ የሚባል ነገር የለውም።
እና ቀደም ሲልማ ነበረው በአማርኛ ያው ከብትም እናረጋለን፣ በግም ይሆናል ያለን እናረጋለን፣ ፍየልም ቢሆን ያለውን ያቅሙን ያረግ ነበር። አሁን ግና ያው ዝም ብለን ደረቀው ባዶ ጠቀራ ነው ቀምጠን ያለን። ያም ሆኖ ደግሞ ያው እየተረበሽን ነው።
አሁን ረብሻ አለ አካባቢው?
አዎ፣ ትናንትና ሰው መጥቶ ወደዛ የሚሄደውን ሰው ግበሬውን ረብሸን ያለን።
ከዚህ ቀደም በሚተዳደሩበት የእርሻ ስራ ከራሳቸው አልፎ ከተሜን የሚመግብ እህል ያመርቱ የነበሩ የማዕከላዊ ጎንደር የላዛ ቀበሌ ተፈናቃይ ገበሬዎች አሁን መንግስት መልሼ አቋቁሜያቸዋለሁ ቢልም ሀብት ንብረታቸው ሁሉ ስለወደመ ከጎተራ የሚያፍሱት እህል ከጋጣ አውጥተው ለበዓል የሚያርዱት በግ የላቸውም። ያም ይቅርና ከስጋት ነፃ መሆን አልቻልንም ብለዋል። በሌላም በኩል በደቡብ ክልል ገደብ ወረዳ ተፈናቅለው ከነበሩት እስካሁን በመጠለያ ውስጥ ያሉ መኖራቸውን ሰምተናል። አግኝተን ማነጋገር የቻልነው ግን በኮንሶ ከተማ ቤት ተከራይተው እየኖሩ ያሉትን ነው። ስፈናቀል ቅሪት ነበርኩ፣ አሁን ሶስተኛ ልጄን በሰላም ተገላግያለሁ ያለችንን ወይዘሮ አበበች በየነን ስለ በዓል ዝግጅቷ ጠይቀናታል። የተለየ ዝግጅት የለኝም፣ ባለቤቴ እየሰራ ባለው የቀን ስራ ቤት ተከራይተን ለመኖር ከብዶን በጭንቀት ልንሞት ነው ትላለች።
እርጉዝ ነኝ። አሁን ወልጄ ምንም የምበላው አጥቼ እንዳለ ይኸው እግዚአብሔር ያውቃል። ግን ነገሩ በሰላም ጨርሻለሁ እንጂ ቤቱም የለም አጣን። ቤቱ ራሱ በትግራይ ራሱ በጣም ከበሩ። ዝም ብለህ በጭንቀት እየሞትን እኮ።
እንደ ወይዘሮ አበበች ሁሉ ወይዘሮ ብርቄ ግርማም ከገደብ ወረዳ ተፈናቅላ አሁን በኮንሶ ከተማ ተከራይታ ከባለቤቷና አራት ልጆቿ ጋር ትኖራለች። ባለቤቷ መምህር የነበረ ሲሆን አሁን በአንድ የመንግስት መስሪያ ቤት ስራ ማግኘቱን ነግራናለች። ቤት ንብረታችን ስለወደመ አራት ልጆችን ለማስተዳደር እጅ ቢያጥረንም በዓሉን ደስ ብሎን እንድንውል ደስታ ለመፍጠር ብቻ ጉድ ጉድ እያልኩ ነው ስትል እንዲህ ስሜቷን አጋርታናለች።
አመት በዓል ምን ያው እንደ እውነታው ይሁን፣ ጤና ካለ ሁሉም ነገር አለ። ተርፈናል፣ ከዛ ጉድም ተርፈናል። ያው ምን ታደርጊያለሽ? ያው ሽር ጉድ እያልኩ ነው ዝም ብዬ በቃ እንደ እውነታው ያው ደስታ ደስታ ብዬ ነው።
በኦሮሚያ ክልል ልዩ ዞን በለገጣፎ ለገዳዲ ከተማ ቤታችሁ ህገወጥ ነው ተብለው በሺዎች የሚቆጠሩ ሰዎች ቤታቸው ፈርሶባቸው ቤት አልባ መሆናቸው አይዘነጋም። እነዚህ ዜጎች የት ደረሱ? በተለያዩ ቤተ እምነቶች የተጠለሉ፣ ወደ የትውልድ ስፍራቸው የሄዱ፣ ተከራይተውም በአዲስ አበባና በተለያዩ ቦታዎች የሚኖሩ እንዳሉ ሰምተናል። የለገጣፎ ነዋሪ የነበሩና ህገወጥ ተብሎ ቤታቸው ከፈረሰባቸው መካከል አብዛኛዎቹ ቃለ ምልልስ ለመስጠት ፈቃደኛ አልሆኑም። ለዚህም የት ደረሳችሁ ብሎ የጠየቀን የለም፣ በየሚዲያውም ብንጮህ ከቁብ የቆጠረን አካል የለምና አሁን በመገናኛ ብዙኃን ለመቅረብ ፈቃደኛ አይደለንም የሚል ምክንያታቸውንም ነግረውናል። ከመካከላቸው ፈቃደኛ የሆነ አንድ ግለሰብ አገኘንና በዓሉን እንዴት ለማክበር እየተዘጋጀ እንደሆነ ጠይቀነዋል።
አጣሪ ጉባኤ የገባ ወረቀት አለ። በየትኛውም በወረቀቱ በኩል መልስ አልሰጠንም። የመንግስት አካላት ወርዶ ህመሙን ታች ወርዶ ለማግኘት የሞከረ የለም። እኛ እንደ ግል ያው በግል እየኖርን ነው። ይኖራል፣ ማንኛውም ሰው ይኖራል። ትኖሪውን ህይወት ማን ባለቤቱ ነው የሚያውቀው። ስለዚህ ከዚህ አንጻር ነው አንናገርም ያሉት እነሱ፣ ሌላ አይደለም። ምክንያቱም ሃይማኖታዊ በዓል ነው፣ እንደ ሃይማኖት ማክበር አለብኝ። አዎ።
እንደ ሞራል ግን በነበረሽ ሞራል አይደለም ትሄጂው፣ ሞራልሽ ውስጥሽ የተጎዳ ነው። ሁሉም በእኔ ነው የማየው፣ ሁሉንም የቀዘቀዘ ነው። አሁን በዓል ብሎ ደስ ብሎት የሚውል አንድ እንትን አለ አይደለም።
በተለያየ ምክንያት ከቤት ንብረታቸው የተፈናቀሉና ሸገር ያለንበትን የበዓል ሰሞን ምክንያት አድርጎ ያነጋገራቸው ተፈናቃይ ዜጎች ብዙዎቹ ስለ በዓሉ የተለየ ዝግጅት አላደረጉም። አሁንም በየአካባቢያቸው በሚነሱ ግጭቶች ስጋት ውስጥ መሆናቸውን፣ የቤት ኪራይ ከፍሎ ለመኖር በመቸገራቸው ጭንቀት ውስጥ መውደቃቸውን፣ መንግስት መልሼ አቋቁሚያቸዋለሁ የሚላቸው እንኳን ከቤታቸው ጣሪያና ግድግዳ ውጪ የተሟላ ነገር ባለመኖሩ የከፋ የድህነት ኑሮን እየገፉ መሆኑን ነግረውናል።